በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ልዩ ገጠመኝ ነው። በጣም ብዙ ትምህርት የምትማሩበት፣ እጅግ በጣም ብዙ ጥቅም የምታገኙባቸው መርሃ ግብሮችን በዩቲዩብ ላይ እንደምታገኙ እየነገራችሁኝ እየጻፋችሁ ስለሆነ እጅግ በጣም አመሰግናለሁ። በዚህ አጋጣሚ ያው አንዳንድ ጊዜ አለፍ አለፍ እያልክ ተናገር ስለምትሉኝ subscribe ያላደረጋችሁ subscribe አሁኑኑ አድርጋችሁ የደወል ምልክቱን ከዛ all የሚለውን ስትነኩት ሁልጊዜ የምለቀው ትምህርት ወደ እናንተ ይደርሳል። ከዛ ደግሞ ለብዙ ሰዎች ትምህርቱ እንዲዳረስ ፍላጎቱ ካላችሁ like የሚለውን ስትነኩት ብዙ ሰዎች ያዳምጡታል። ይህን መርሃ ግብር ለእናንተ ሳቀርበው በዚህ ወንበር ላይ ተቀምጬ በዚች ደቂቃ ውስጥ ተረጋግቼ ሳቀርብላችሁ እንደ ታሪክ ዝም ብላችሁ ጆሮአችሁን ጣል አድርጋችሁ ልትሰሙኝ ትችላላችሁ። ግን እንደው ራሴን እዛ ውስጥ ከትቼ ደግሞ ሳየው እንዴት እያደረግኩኝ ወደ እናንተ እንደማቀርበው ሳስበው በጣም እኔ ራሴ እደሰታለሁ። መጨረሻውን ውጤቱን ማየት ፍሬውን መብላት በጣም ደስ ስለሚል ከብዙ ድካም በኋላ ከብዙ ነገር በኋላ የምትበሉት እንጀራ እንደሚጣፍጥ ሁሉ ዛሬ እስከ ዛሬ ከለቀኳቸው ገጠመኞች ውስጥ ከተደሰትኩባቸው ታሪኮች ውስጥም አንዱ ነው። አብልጬ የማየው ነገር የለም። ሁሉም የእግዚአብሔር ድንቅ ስራና ተአምራቱ የተገለጠበት በቃሉ ሕዝቡን የማረከበትና በመንፈሳዊ ጥበብና ዘዴ በመንፈሳዊ ብልሃት ወንድምና እህቶቻችን እናትና አባቶቻችንን ሕፃናትንና መንፈሳውያን ያልሆኑ ከባዕድ አምልኮ ከፓጋንነት ከመናፍቅነት ከተለያየ እንግዳ ከሆነ አመለካከት ወደ ኦርቶዶክስ እንዲመጡ የሚያግዘን መንፈስ ቅዱስ አብሮን እንዳለ እረዳለሁ። ስለዚህ ዛሬም የማቀርብላችሁ ደስተኛ የሆንኩበትና ሰሞኑን ትንሽ የደከምኩባት ጉዳይ ነች። አብራችሁኝ እንደሆናችሁ አድርጋችሁ ቁጠሩና ከዛ አስገራሚም አስቂኝም እንዲሁም ደግሞ አናዳጅም ነገሮች አሉ። ዓለማዊ ትህትና፣ ዓለማዊ ፍቅር፣ ዓለማዊ መተዛዘን፣ ዓለማዊ ትዕግስተኝነት፣ ዓለማዊ መተሳሰብ ምንም እንኳን በሰላም እንድንኖርና ሀገርን፣ ድንበርን፣ ሰፈርን፣ መንደርን እንድንጠብቅ ቢረዳንም ግን ደግሞ ዘላለማዊ ሕይወትን አያወርሰንም። ዓለማዊ ዘዴ ወይም ዓለማዊ ፍቅር መንፈሳዊነት የበለጠበት ዓለማዊ ሕይወት ግን ትንሽም ቢሆን ለነፍስ እናደላለን። ምን ማለት እንደሆነ ይገባቸዋል። መንፈሳዊነት የተጠቃለለበት የተካተተበት ትንሽም ጠረኑ ያለበት ማንኛውም ብልሃት እኛንም በዙሪያችን ያሉትንም ሰዎች ጠቅሞ ለሚሰማው ሰው ደስ የሚል ታሪክ የማይሰቀጥጥ እንዲሁም ለጆሮም ይሁን ለእዝነ ልቦናችን ለሚታየውም ለማይታየውም ስብዕናችንና ለጎረቤትም ለጓደኞቻችን ስንነግረው የማናፍርበት ይሆናል። ምክንያቱም መንፈሳዊነት ስላለበት ውስጡ። ስለዚህ መንፈሳዊነት አብላጫ ይዞ የምንኖረው ኑሮ መጨረሻው ደስ የሚል ነው የሚሆነው። በድህነት ውስጥም ብንሆን በመከራ ውስጥም ብንሆን በሌላ አይነት መተሳሰብ ሁኔታ ውስጥም ሆነን በሀብት ውስጥም ሆነን ግን መንፈሳዊነት ውስጡ ካለ የበለጠ እግዚአብሔርን እያሰብን ስለሆነ የምናደርገው ይመዘገብልናል። የነፍስ ዋጋ ሆኖ ይቆጠርልናል በከፊልም ቢሆን። ዓለማዊ ከሆነ ግን ዓለማዊ ነው።
ከልብ ካዳመጣችሁኝ ምን እያልኩ እንደሆነ ትረዱኛላችሁ ብዬ ተስፋ አደርጋለሁ። መጀመሪያ እኔ እዛ ሰፈር የሄድኩት አንድ ምስኪን የጎዳና ተዳዳሪ እኛ ሰፈር ምስኪን እናት አሉ፣ እሳቸውን ልትጎበኛቸው ይገባል አለኝ። እሺ ብዬ የልጁን ቃል ሰምቼ በመሄዴ ዛሬ ለመማማር የሚያስችል ጥሩ ታሪክ አግኝተናል። የናቅናቸው የጎዳና ልጆች ልብሳቸው አዳፋ ቢሆንም ነፍሳቸው ግን አዳፋ አይደለችም። ፊታቸው ያልታጠበ፣ ፀጉራቸው አንድም ቀን ሳሙና ነክቶት የማያውቅ ቢሆንም አስተሳሰባቸውና ራሳቸው ላይ ያለው ፀጉራቸውን የማይመስለው ውስጣቸው ያለው ስጋ ግን ከኛ ጋር ተመሳሳይ ነው። ስለዚህ ያዝናሉ፣ ይገረማሉ፣ ይደሰታሉ፣ ያለቅሳሉ። መንፈሳዊነት ሲገባቸው ደግሞ እንደዚህ አይነት መርሃ ግብር እንድናቀርብ ይረዱናል። ስለዚህ በሰባተኛ ሰፈር አካባቢ ለለቅሶ በሄድኩበት አጋጣሚ የጀመርኩት የገጠመኝ ሂደት ነበረ። ለገጠመኝ ብዬ አልነበረም ያሰብኩት፣ ለመለወጥና ለመለወጥ የሚያስችሉ መንገዶችን ሀሳቡን ጣል አድርጌ ነበር የመጣሁት። ሰባተኛ ሰፈር አካባቢ ከአብነት ወደ አውቶቡስ ተራ በሚወስደው መስመር ላይ በጣም ብዙ ደማቅ የሆነ ግርግር አለ አይደለም? ምክንያቱም የመርካቶ አንዱ ክንፍ ስለሆነ ነው። አውቶቡስ ተራ የመርካቶ አንዱ ክንፍ፣ ማዕከላዊ ክንፍ ማለት ይቻላል። ስለዚህ የጎዳና ልጆቹን እኔ የማገኛቸው ካሳንቺስ ነበርና ለስራ ግን በጠዋት ተነስተው መርካቶ ሄደው ሸቀል ሸቀል አድርገው ሰርተው ይመለሳሉ። ያገኟትን ሳንቲም ከምነግራቸው ታሪክ አንጻር በተግባር ለመፈጸም የሚሞክር አንድ ልጅ ነበረ። አንድ አባት ነበሩ። ወዛደር ናቸው፣ ወይም ደግሞ ተሸካሚ ናቸው፣ መነኩሴም ናቸው። በውስጣቸውም ደግሞ ሰንሰለት አለ። ከላይ ግን ሲያዩዋቸው ምስኪን ድሃ ተሸካሚ ወይም ደግሞ ምንም በቃ ቁም ነገር የማይገኝባቸው ይመስላሉ ብዬ ከዚህ በፊት ስለ በቁ አባቶች ነግሬያቸዋለሁ። ወደ መርካቶ አካባቢ ሄደው ስራ ሰርተው ሲመለሱ አንዲት ዳቦ ብቻ እየገመጡ የተቀረውን ሳንቲም ለየኔ ቢጤዎች አንዳንድ ብር እየሰጡ ነው የሚመጡት። ያችን አንድ ዳቦ በልተው ጨርሰዋት ሳንቲም ኪሳቸው ውስጥ ሳያሳድሩ በባዶ ኪሳቸው መጥተው ላስቲካቸው ውስጥ የሚያድሩ አባት ነበሩ ብዬ ይህን ታሪክ ለእናንተ እንደነገርኳችሁ ለእነሱም ነግሬያቸው በገጠመኝም ሰምተውት ነበረ። ይሄ ልጅ ይህንን ታሪክ ከሰማ ጊዜ ጀምሮ እጅግ በጣም ነፍሱና ስጋው በጣም ተዋደዋል። እና አንድ እናት አሉ፣ እናንተ አመዳም እያሉ ፀጉሬን ጥብ አድርገው ገላዬን ጥብ አድርገው የልጃቸውን ልብስ፣ የሞተ ልጅ አላቸው። ቤታቸው አስፋልት ዳር ነው እና ሲጫወት መኪና ገጭቶት ስለሞተ ደግሞ አሟሟቱን በጣም ከባድ ስቅጥጥ የሚለው ብነግራችሁ ታዝናላችሁ። ማለት በጣም ጭንቅላቱን አፈንድቶት ነው የሞተው ሲኖትራክ። ለአይምሮ በጣም ከባድ ነው ቤተሰቦቼ። እና ይሄንን ተወውና ልጃቸው በዚህ መልክ ስለሞተባቸው ይህን ልጅ ሲያዩት ልጃቸው እየመሰላቸው ይሁን ወይም ደግሞ የሚተካ እንደው ሌላ አይነት እንደዚህ የምንከባከበው ልጅ ይኖረኝ ብለው ይሁን አይታወቅም። አንተ አመዳም ናስቲ ቁርስን በልተሃል የሞትክ ሞተቻ እያሉ እየሰደቡኝ ነው የሚያበሉኝና ለምንድን ነው እርሶ የሚሳደቡት ግን እንደ ምግቦት እንጀራዎት ይቀራላ ይላቸው ነበረ በፊት። በኋላ ሰው ግን ሲነግረው አንተ ስለሚወዱህ እኮ ነው፣ እናት እየተሳደበች ከሆነ የምታበላው የምታጠጣው በጣም ትወድሃለች፣ እሷ እንደምትፈልገው አልሆን ስላልካት ነው እንደዚህ የምትሳደበው ብለው ሲነግሩት እንዴ እሳቸው ልጅ የላቸውም እንዴ አለ። አዎ ልጃቸው ሞቶባቸው ነው እንደዚህ ነው ሲብሎ ሲነገረው ደነገጥኩ አለ። በቃ ልጁ ይሄ ምን የማሳድገው የጎዳና ልጅ ማለት ነው። ደነገጥኩ አለና ማማ ይቅርታ በቃ ካሁን በኋላ እርስዎ እንደሚፈልጉት አይነት ልጅ መሆን እፈልጋለሁ አላቸው። ግን ያው ዓለማዊነት ምንም ቢሆን ዓለማዊነት ሱስ ምንም ቢሆን ሱስ ነውና ለአንድ ወር ያክል እንደሚፈልጉት አይነት ሆኖላቸው ከዛ በኋላ የእጅ አመል ችግር አለበት፣ ሰርቋቸው ደግሞ ይሄዳል። ከዛ ተመልሶ ሲመጣ ደግሞ አንተ አመዳም ብለው ግርፍ አድርገውት እንደ ልጅ ገላውን አጥበውት እንደገና ልብሱን አጥበውለት የእሳቸውን ቀሚስ አልብሰውት እዛው ከሆኑ ሰባተኛ ሰፈር የእሳቸውን ቀሚስ አልብሰውት ልብሱ ፀሐይ ላይ እስከ 7 ሰዓት ድረስ ደርቆ እስከሚጨርስ ቁጭ ብሎ እየበላ እየጠጣ ወይ ወላጁን እያየ ልጅ ነው ገና የ8 የ9 ዓመት እንደዚህ አይነት ልጅ ነው። እና አይገባኝም ነበር ለምን እንደዚህ እንደሚያደርጉኝና በቃ ከጥቂት ጊዜ በኋላ እማዬ ማለት ጀመርኩ። እማዬ ልብሴ ቆሽሿል መሰለኝ እያሳከከኝ ነው ስል እና የታጠበ ልብስ መልበስ ጀመርካ? የታጠበ ልብስ መልበስ የጀመረ ሰው ትንሽ ሲያድፍበት ያሳክከዋል፣ ገላህም መታጠብ ጀመረ ይሉታል። በቃ ባልታጠብ ይሻለኛል፣ ምክንያቱም ትንሽ ሲቆሽሽ እየኮሰኮሰኝ ነው፣ እንደው እንደ መጀመሪያው ይሻለኛል ብሎ ያው ከነድፉ ከነምኑ ጎዳና ላይ አንድ ዓመት ጠፋሁባቸዋል። በጣም ተናደዱብኛል። ያለሁበት ድረስ ምሳቃ ይዘው ይመጣሉ። ያለሁበት ድረስ ብሉ እናንተ ምን እንደው እነዚህ ሙትቻዎች አሁን ወደ የቤታችሁ አትሄዱም? እሳቸው በአቅማቸው እንደ ልጆች አድርገው ነው የሚያስቧቸውና ግን ትንሽ ንክ ናቸው፣ ስለሚያማቸውም ጭምር ነው እንደዚህ የሚሉት ይላሉ ሰዎች። ግን አይደለም፣ የልጃቸው ነገር ትዝ እያላቸው ነው እንደዚህ የሚሉትና ይሄ ልጅ እኔ የጎዳና ልጆችን ማስተማር ከጀመርኩ በኋላ ያወቅኩት ልጅ ቢሆንም እንግዲህ ከዛ በኋላ ስንት 5 ዓመት አለፈኝ እናት እንግዲህ በዚህ መልኩ እያስተዳደሩት እና እየሄደ ይበላል። እሳቸው ዓመት በዓል ሲሆን አንድ ዶሮ ታፋ ይሰጡታል፣ እንቁላል ይሰጡታል። እሷም ጥርግ አድርጎ መጥቶ ጎዳና ላይ ተመልሶ የሚተኛው አብሯቸው ማደር አይፈልግም። ሌባ ልታነሳ ዕቃ በልብላ እናውጣ ነው የሚሉት እንጂ በፍጹም እንዳትገባ አይሉትም። በቃ የሆነ እናት ታውቃላችሁ፣ ትክክል የልጅን ባህሪ ያወቀች እናት ሌባም ቢሆን ምንም ቢሆን ከውስጣቸው የወጣ እስኪመስል ድረስ ነው በቃ የሚያስቡለት። እና ግርም ብሎት አንድ ቀን ዝም ብሎ እንደዚያቸው ምን አባክን የምታፈጠው ይሉታል። እማማ ለምንድን ነው ግን አንቺ እንደዚህ የምትንከባከቢኝ? ምን ደግሞ ክብር አልወድላል የአህያ ስጋ እኮ ድሮንም አልጋ ሲሉት መሬት ነው ምናምን ብለው ጊዜ ስቆባቸው ወጣ። ልጅ ስለሆንኩ አይገባኝም አለ የዛን ጊዜ። አሁን ከፍ እያለ ሲመጣ እንግዲህ 5 ዓመት ጨምሩበት፣ አሁን 14 15 ዓመት ነው። እና በጣም ይቆጨኛል ነው የሚለው። እና እኚህ እናት በህይወት ዘመናቸው በጣም የሚጸጽታቸው አንድ ነገር አለ። አንድ ጎረምሳ ልጅ አላቸው። ታክሲ ተራ አስከባሪ ነው። እና የልጃቸው ሚስት ከእሳቸው ጋር ነበር የምትኖረው። እና ሁለት ክፍል ቤት ነበራቸው። አንደኛውን ክፍል ቤት ለልጃቸው ሰጥተውት ከልጁ ከሚስቱ ጋር ይኖር ነበረ። ያገባው ግን እድሜዋ ከፍ ካለች ሴት ወይም ደግሞ በእድሜ ከምትበልጠው ሴት ጋር ነው። በእርግጥ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት ወንድ ልጅ በእድሜ ከ2 ዓመት እስከ 5 ዓመት ቢበልጥ ይሻላል፣ ወይም እኩል ቢሆኑ ምንም ማለት አይደለም ይባላል። ግን ጥንቅቅ ብሎ የተደነገገ ድንጋጌ አይደለም። በቤተክርስቲያናችን የጋብቻ ስርዓት መሰረት እንዲህ እንዲሆን ተወስኗል። ግን የግድ በጣም በቃ እንደው ሲኦል የሚያስገባ ነው እንደዚህ ሆኖ ሴት በእድሜ ስለበለጠች ሰውየው ሲኦል ይገባል ወይም እሷ ሲኦል ትገባለች ተብሎ እንደው እንደ በጣም ስርዓት እንደማፍረስ አይቆጠርም። አንዳንድ ጊዜ ይታለፋል። ግን ትክክለኛው አስተምህሮ ወንድ ልጅ በእድሜ ከ2 ዓመት እስከ 5 ዓመት ከሴቷ መብለጥ አለበት። ለምሳሌ 30 ዓመት ከሆነች ወንዱ ደግሞ ከ32 እስከ 35 ዓመት ድረስ መሆን አለበት በትንሹ። ከዛ በላይም መሆን ይችላል። መነሻው ግን ወይ 32 ወይ 35 ማለት ከእድሜዋ ከሴቷ እድሜ በላይ መሆን አለበት ነው። ዞሮ ዞሮ ግን እዛ አካባቢ ነው መሆን ያለበት እና ግን አይደለችም ልጅቷ፣ እድሜዋ ከሱ በ7 ዓመት ትበልጠዋለች። እና በሽተኛም ናት። ካገባችው በኋላ ካንሰር በሽተኛ ሆነች። እና እኚህ እናት በጣም በህይወታቸው የሚጸጽታቸው እቺ ልጅ ውጪ ብለው ማባረራቸው ነበረ። ለምን ልጃቸው መረን ሆነው ዱርዬ ሆነው እቺ ልጅ ውጪ ካሏት በኋላ ነው። ልጅቷን ውጪ ያሏትም በሽተኛ መሆኗን ስላወቁ ሌላ ሚስት ሌላ ሴት ከሄዶ ወልዶ እንዲመጣ እንደዛ እንደዛ አይነት ነገር ፈልገው ነው ውጪ ያሏት። ግን ወጥታ ብዙም አልራቀችም። እዛው አካባቢ ቤት ተከራይታ ሰዎች ገንዘብ እያዋጡላት ጥቂት ጊዜ መኖር ጀመረች። እድሜዋን መግፋት ጀመረች። ካንሰር ነው ተብላ ነው አስቡት። እና ከእሳቸው ጋር መኖር ከጀመረች በኋላ ወይም እዛ ግቢ መኖር ከጀመረች በኋላ ነው ይሄ ችግር የመጣው፣ ይሄ ህመም የመጣባት ወይም የባሰባትና የአልጋ ቁራኛ የሆነችው። ስለዚህ እሷም የምትናገራቸው ምንድን ነው? እማማ እኔ እኮ በሽታ አያውቀኝም፣ ልጆትን ካገባሁ በኋላ እንደዚህ ሆንኩት። ታዲያ ልጅን ካገባሽ በኋላ ከሆነማ መጀመሪያ ልጄ ነበረ ታማሚ መሆን የነበረበት ይሏታልና አይግባቡም በቋንቋ። እና እኚህ እናት ከብዙ ዓመት በኋላ ያርፋሉ።
ከብዙ ዓመት በኋላ ማለት ልጃቸው የዛሬ 5 ዓመት ጀምሮ ማለት ነው። ልጁን በጣም ረጅም ዓመት ሲያበሉት ሲያጠጡት የነበሩበት ህይወት አለ። እንደገና ደግሞ ልጃቸውን የገዛ ልጃቸውን ደግሞ ሁለት ልጅ ነው የነበራቸው። አንደኛው በመኪና አደጋ ሞት ያልኳችሁ ትንሹ ልጅ ነው። ሌላው ደግሞ ይሄ ጎረምሳው ነው፣ ትልቁ ጠምሻ ነው። ያገኘውን ጠርጎ የሚበላው አንድ ፓስታ በእንጀራ ወይም አንድ ሽሮ፣ አንድ የሆነች ዱለት የምትባለዋን በሁለት ጉርሻ ወይ በአንድ ጉርሻ እንደምን ተጨናንቆ ይጨርሳታል። እና ዱርዬ ነው በቃ፣ ግን የዋህ ነው። እና እናቱ ሚስቱን ካባረሩበት ጊዜ ጀምሮ ደጅ ማደር ጀመረ። እናቱን ብዙ አያከብራትም። በዚህ በዚህ እያሉ እናትየዋ ባለፉት ዓመታቶች ውስጥ አረፉ። ሲያርፉ ይሄም የጎዳና ልጅ የምላችሁ ልጅ እዛ አካባቢ ላይ አይጠፋም፣ ይላላከዋል ለዚህ ለጎረምሳው። እናቱ ካረፉ በኋላ ይሄኛው ትልቁ ልጅ እዛ ቤት ውስጥ እንደገና ተመልሶ መግባት እንዳለባት ሚስቱን ነግረውት ጸበል ቦታ ስትሄድ እኮ ተሽሏታል፣ ደህና ነች፣ የምትለውን በሽታ የለበትም ሲባል ድሮንም እማዬ ነች ያባረረቻት ብሎ አምጥቶ ሚስቱን እንደገና አስገብቶ እናቱ ቤት መኖር ይጀምራሉ። መኖር ሲጀምሩ ይሄ ልጅ ተላላኪያቸው ይሆናል። ይሄ ጎዳናው ልጅ ማለት ነው። ይመጣል። ብቻ ብቅ ካለ ይሄን አምጣ እስቲ እንትናን ሄድና እንትን በለው ምናምን ብሎ ልክ ያው ሞቅ ያለ ሰፈር ምስኪኖች የድሃ ሰፈር አካባቢ ላይ ያሉት ወጣቶች ሁሉ ቦታ ላይ ሁለገብ ናቸውና ማንም ማንንም እንትን አይልም፣ አላክህም አይለውም። ወይም ይደቆሳል ወይ ደግሞ በቃ ዝም ብሎ ደስ ብሎት ለእንጀራው ለሆዱ ሲል ሰርቶ የተወሰነ ሳንቲም ሰርቶ ያገኛል። እና ይሄም ልጅ ልክ እንደዛ ነው የሆነው። አንዳንዴ ያድራል እዚህ ቤት፣ አንዳንዴ አያድርም። በጣም ከባድ የሚሆነው ታሪኩ ከዚህ በኋላ ነው። ምን ይገጥም ይሆን ብላችሁ የምታስቡት አይደለም? እቺ ልጅ አንዳንድ የሆኑ ዓመታት የሆኑ ወራት ላይ ያማታል፣ ከዛ ያስታመማታል። ከዛ ደግሞ መልሶ እንደገና ጤነኛ ስትሆን ሲሻላት ደግሞ ተነስታ ደግሞ ለቅሶም ሲሄዱ ሰርግም ሲሄዱ ምን ሲሉ ከሰፈር ሴቶች ጋር ደግሞ ትንሽ እንደምንም ብላ ያው የታማሚ ሰው ሰውነት ነው ያላት፣ ስጋዋ የተጎዳ ሰውነት ያለው አለ አይደል? አይዞሽ እንደምንም ብለሽ ቻል ብለሽ ነይና እስቲ ወጣ በይ እስቲ ንፋስ ተቀበይ ምናምን እያሏት እየወጣች እየተቀበለች ትመጣለች። አንደኛ ከመልኳ፣ ሁለተኛ ከጸባይዋ፣ ከስነ ስርዓቷ፣ ከምናምን ከባህሪዋ መለየት አልፈለገም። በጣም በጣም የምትገርም ሰው ናት። ማለት በልቶ የሚጠግብ አይመስላትም ይሄ ልጅ ባሏ፣ ሕፃኑም ልጅ ጭምር ለብሶ የሚያምርበት አይመስላትም። በቃ በር ላይ ከሰልም ሸጣ ቲማቲምም ሸጣ ምንም ምንም ብላ እሱ እንዲያምርበት ነው የምትፈልገው። እና የሰፈር ሰዎች ግን የእሱን ባህሪ ያውቃሉ። ምንድነው ባህሪው? ሌላ ሴት ጋር ይሄዳል። ሌላ ሴት ጋር ቢሄድ ብቻ አይደለም፣ ሴተኛ አዳሪዎች ጋር ይሄዳል። ሌላ ጓደኛ ይይዛል፣ ይፈታል፣ ምን ይላል ምን ይላል። እና ግን በጣም የሚገርመው ነገር ያው ቅድም ስጀምር እንደነገርኳችሁ ገጠመኙ ላይ ዓለማዊ ትህትና፣ ዓለማዊ ፍቅር፣ ዓለማዊ መተሳሰብና ዓለማዊ ትዕግስት ዓለማዊ ሆኖ ነው የሚቀረው። መንፈሳዊነት ካልታከለበት አስቸጋሪ ነው አይደለም? ስለዚህ ይቺ ልጅ ምንም እንኳን ታማሚ በመሆኗ ባሏ ሌላ ሴት ጋር ቢሄድም ይሄን ወሬ ስትሰማ አዎ ተጎድቷል እኮ ከኔ ጋር ወሲብ እንዲፈጽም አልፈቀድኩለትም፣ ምክንያቱም የካንሰር በሽተኛ ስለሆንኩኝና አቅም ስለሌለኝ እሱም በደግሞ ወጠምሻ ስለሆነ በዚህ ጉዳይ ላይ እኔ እንዳልጎዳ እሱም እንዳይጎዳብኝ በወልድም ደግሞ ያው ችግር ነው የሚፈጠረውና ያው ከካንሰር ጋር በተገናኘ ይሄ ነው ብዬ መናገር አልፈልግም። በጣም ብዙ ነገሮች አሉ ከመውለድ ጋር በተገናኘ የተጎዳ ልጅ ነው የሚሆነው። ስለዚህ ምን አደረገች? ይህንን ልጅ የትንሹ ልጅ ማለት ነው፣ ትንሹ ልጅ ሂድ እስቲ እየው የት ነው ያለው፣ ምን እያደረገ ነው ትለዋለች። ሄዶ አይቶ ያለው ነገር መጥቶ ይነግራታል መጀመሪያ። ከዛ በሌላ ቀን ዝም ብዬ ሻይ ፈልጌ ወይ የሆነ ነገር እርቦኝ ምናምን እዛ ስዞር ቆይቼ መጥቼ እታለም እታለም ነው የሚላት። እታለም የሚበላ ነገር የለም ብሎ ሲገባ እያለቀሰች ነው ተኝታ። ለምንድን ነው የምታለቅሺው? ምን ሆነሽ ነው ይላታል። እማማ ትዝ ብለውሽ ነው? አዎ ትለዋለች። እና አይገባውም ነበረ ለካ እሱም እያመጣ በሚነግራት ነገር ስሜቷ እየተጎዳ የበለጠ ሞራሏ እየተጎዳ ነው ያለውና ከዛ የሆነ ጊዜ ነቃሁባት አለ። ካሁን በኋላ እንዲያው ምንም ነገር አልነግርሽም ብሎ አትላኪኝ ምናምን ብሎ ተቆጣት ነበር። ያው ሄደህ ያየኸውን እውነቱን ካልነገርከኝ እንጣላለን፣ ሁለተኛ እዚህ ቤት እንዳመጣ አለችው። እማማ እንኳን እንደዚህ ብሎኝ አያውቁም፣ እንደዚህ ማትይኝ ማለት አይደለም፣ እኔ እንደዛ ማለት አይደለም፣ አልወድህም ማለት ነው አለችው። እና መተህ ድስት ውስጥ መብላት ትችላለህ፣ እንደፈለክ መሆን ትችላለህ፣ ግን እኔ አልወድህም፣ ፊቴን ነው የማዞርብህ፣ ጀርባዬን ነው የምሰጥህ አለችው። እንዴ አንቺ ጀርባሽ ሰተሽኝማ ማን ያዋራኛል እንዴ? አንቺ እኮ የማማ ምትክ ነሽ እኮ፣ በፍጹም በፍጹም እንደዚህ ነው የሚላት። እና ይሄንን ከቁም ነገር ቆጥሮ ልጁ ለምንድን ነው ሄጄ እንድከታተለው የምታረጊው ይላታል። እኔ የካንሰር በሽተኛ ነኝ፣ ባሌ ደግሞ ሴት ያምረዋል፣ ሴት ያሰኘዋል። ስለዚህ እሱ እየሄደ የሚያገኛቸውን ሴቶች እኔ ነኝ የምልካቸው፣ ያውቁኛል፣ በስልክ እንደዋወላለን። ባለቤቴ ተጎድቷል፣ የሚያስፈልገው ነገር አሟሉለት ብዬ እነግራቸዋለሁ። እንደ ፍቅረኛም አርጌ የላኳታለች እና አብራው መሆን አለመሆኗን ከእሷ ጋር ይቀጥላል አይቀጥልም የሚለውን ነገር ለማየት ፈልጌ ነው የሚለውን ሐሳብ አስቡት። ሌላ ሴት አቀራርባው ከዛች ጋር ከተላመደ በኋላ እኔ እንኳን በሞት ችግር የለውም ብላ አስባ ነው። ግን ልጁ በጣም ተጎዳ። በዚህ መካከል የትንሽ ልጅ በጣም ተጎዳ። እንዴት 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 ታስቢያለሽ? No እኔ አሁን ተከታተልልኝ ያልኩ አብረው ናቸው አይደሉም የሚለው ነገር ሁሉ ነገር ንገረኝ ያልኩ። ከዛ እሺ ብሎ ልጁ message ያመጣል፣ መልእክት ያመጣል፣ ብዙ አይነት ነገር ነው የሚነግራት። ግን እንደማታለቅስ ቃል ገብታለት ነው ይሄን ወሬ የሚያመጣላት። ማታ ማታ ሲመጣ የት እንደዋለ ትጠይቀዋለች። ትልቁን ባሏን ማለት ነው። ስራ ላይ ነበርኩ ይላታል። ከዛ በእንቅልፍ ልብህ እኮ የሆነ እንደዚህ ያልክ ስም ጠራህ ትለዋለች። አውቃ ልትፈትነው ነው ምን ፊት እንደሚያሳይ። እንደዛ አልኩኝ እንዴ ይላታል። በእንቅልፍ ልብህ እኮ እገሊት የምትባል ሴት ስም እየጠራህ ነበረ፣ እገሌ እገሌ እያልክ ነበረ ስትለው ከዛስ ምን አልኩኝ ይላታል። እንዲህ እያለች ስትለው እና ስትፈትነው ፊቱን ለማየት ስትሞክር አንድ ቀን ቢቸግረው ማለት ነው ማለት በቃ እኔ እዚህ ማደር አልፈልግም፣ እኔ ታዲያ የምውልበት ቦታ ይሆናል አይደለም እኮ እወድሻለሁ፣ ከአንቺ ጋር ነው መኖር የምፈልገው እያልካት ነውና የምትወዳት ልጅ ካለች በጣም ደስ ይለኛል ስትለው ኖረ እንደዛ አይደለም ምናምን ብሎ በጣም በቃ ጠጥቶ መጥቶ ነው ብዙ ጊዜ ማታ እንትን የሚለው ያለቅሳል በስካር መንፈስ። ጤነኛ ሆኖ አግኝታው አታውቅም ማለት ይቻላል። እና በስካር መንፈስ ይሄንን ድምፅ ሲያሰማት ጠዋት ትነግረዋለች። በእንቅልፍ ልብህ እንደዚህ ብለሃል፣ ቀን ታስጠራውና እንደዚህ እንደዚህ ብለህ ነበረ እኮ ምን ነው ረሳኸው? አምጣና አስተዋውቀኝ ትለዋለች። እንዴት ነው የምታውቂያቸው? እኔ በቃ ልክ ነው ቀርቢያቸዋለሁ ምናምን ብሎ በቃ በጣም ይደነግጣል። ቀርቢያታለሁ፣ እንደዚህ ነው ስሟ፣ ምንድን ነው እኔ በእንቅልፍ ልቤ ለፈልፋለሁ እንዴ ምንድን ነው ባህሪ ምናምን ብሎ በጣም ይደነግጣልና ለጓደኞቹ ይነግራቸዋል። ከዛ ይሄንን እንቆቅልሽ ሳይፈታለት ይሄ ትንሹ ልጅ ወሬ እያቀባበለ እየመሰለውም ልጁን ከዛ ቤትም አባሩትም ጎዳና ላይ ሄዶ ልጁ አንድ ዓመት ተቀምጧል። ወሬ አንተ ነህ ወሬ የምታቀብላት ብሎት። በእርግጥም በአንድ በኩል ስታዩት የተወሰነ ነገር የሚነግራት እሱ ነው ልጁ ነው። ግን ሴቶቹን ደግሞ ወደ እሱ የምትልከው እሷ ነበረች። ሴቶቹን የምትልከው በቃ ተጎድቷል፣ ይወደኛል፣ እኔ በህይወት እስካለው ድረስ ሌላ ሴት ጋር መሄድ እንደሚፈልግ ላይነግረኝ ይችላል። ግን እየሄደ ነው ያለው፣ እያደረገው ነው። ታውቃለች እሷ ሁሉ ስለሱ፣ እሱ ግን የምታውቅ አይመስለውም። የሆነ ጊዜ ላይ ግን ፈነዳ። አዎ በቃ ልክ ነው፣ እንደዚህ እንደዚህ የምትባል ቀርቤ ነበር፣ ግን አሁን አልፈልጋትም። ለምንድን ነው የተለያየሃት ብላ ትጠይቀውና እንዴ አንቺ ቆይ ግን ሚስቴ እኮ ነሽ፣ እንዴት እንዴት ትጠይቂኛለሽ ይላታል። እኔ ብዙ ጊዜ በህይወት አልኖርም፣ ስነ ስርዓት አድርግ ብላ ትቆጣዋለች እንደ እናት። እንዴ ትንሿ እማዬ ደግሞ ቀጥያ ምናምን ይላታል። እና ድሮንም እኮ በእድሜ እበልጥሃለሁ አለችው። በጣም ተናደደ። እሱም ማን ንገረኛለሽ አውቃለሁ፣ በሰውነት ትልቅ ስለሆንኩኝ ነው እንጂ በእድሜ እንደምትበልጭኝ አውቃለሁ ምናምን ብሎ ተቆጣት። ሊመታት ሁሉ ነበረ። በቃ ምናምን ጎረቤት መጥቶ ገላገላቸው። አንቺ ለኔ እድሜሽ ትልቅ ነው ለኔ ትነግሪኛለሽ፣ እኔ እኮ አውቃለሁ፣ እሱን እኮ እያወቅኩ ነው የገባሁበት ብሎ በጣም በቃ ተቆጣ። ከዛ ጠዋት ሲነጋ ደግሞ ምንድን ነው የሚያጣላችሁ ሲባሉ እሱ እንዴት ብሎ ይናገር? በቃ ተውት የራሴ ጥፋት ነው የሚላቸው። ለምን እንዲህ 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 ሳረግ አይታኝ ነው አግኝታኝ ነው አይልም። በጣም አስቸጋሪ ነው። በመሃል ይሄ ሁሉ እንዳለ በዚህ እንዳለ ልጁ ተባረረ ማለት ነው። ልጁ ተባሮ ከዚህ በኋላ የተፈጠረውን አያውቅም ይሄ ልጅ። ከዛ በኋላ ነው ይሄ ልጅ ያገኘሁት ማለት ነው። ይሄ የጎዳና ልጅ ከዓመት በኋላ እንግዲህ ዓመት ያክል ቆያለሁ። ከዓመት በኋላ ይሄንን እዛ ላስቲካቸው ውስጥ ገብቼ አብሬያቸው ጎዳና ልጆች በተለይ ካሳንቺስ አካባቢ ልጆች በጣም በጣም ነው የምወዳቸው። በጣም ጎበዞች ናቸው። ይሰግዳሉ፣ ይጸልያሉ። ወደ ፍልውሃ መስመር ላይም ወደ ስቴዲዮም መስመር ላይም ያሉት ልጆች ጎበዞች ናቸው። ግን እንደየሰፈሩ ይለያያል መሰለኝ ወይ ምናልባት አላቅም፣ የሱሱ ጉዳይ እንደየሰፈሩ ጸባይ ይለያያል መሰለኝ፣ ያስቸግሩኛል አንዳንዶቹ። እና መምህር አለኝ። አቤት አልኩት። ኧረ አንድ በጣም የሚገርም ነገር ልንገርህ፣ እንደዚህ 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 አድርጋ ለባሏ ሌላ ሴቶች የምትልክለት እንዲደሰት ብላ የምትልክለት አለች። ትንሽ ልጅ እኮ ነው አስቡት፣ ገና 16 ዓመቱ ምናምን፣ እንግዲህ አንድ ዓመት ከጨመረ 17 ዓመት የሆነው ማለት ነው። ከዛ ምን እስቲ ንገረኝ አልኩትና እስካሁን የነገርኳችሁን ነገር ነገረኝ። አሁንስ ቤቷ ትሄዳለህ ስለው አዎ መሄድ እችላለሁ አለኝ። ግን ይመታኛል። ግድ የለም ዓመት ሆኖታል ይረሳዋል እና እንሂድ አልኩት። ታሪኩ በጣም ገረመኝ። ትኖር ይሆን በህይወት ብዬ ሲሄድ አለች። በጣም ገረመኝ። ከስት ትብላለች። ማለት ድሮንም አላውቃትም፣ ግን የከሳ ሰውን ታውቃላችሁ። በጣም አጥንቱ ከስጋው የተጣበቀ የስጋ ቅብ የሚመስሉ ሰዎች አሉ፣ እንደኔ አይነቱ ማለት ነው። እና ቀጭን ናት በጣም። ምንድነው ሳናግራት ውስጧ ፈራ ተባ እያለ ነበረ። ማነህ? ምንድነው የፈለግከው ምናምን አለችኝ። አይዞሽ በአቢ ነው የላከኝ አልኳት። አቢ ማን? አንቺ ቤት ድሮ አቢ አለ እንዴ አለችኝ ብድግ ብላ። አዎ አለ አልኳት። የት አለ? ያው ደጅ ላይ ነው ያለው። ፈርቶ ኧረ አምጣው ግባ ብለው ሰውየው ከደበደበው ካስወጣው በኋላ እኮ ተጸጽቶ የት እንዳለ ሲፈልገው ነው የከረመው አለች። በሳምንቱ ነው ሲፈልገው የነበረው። ያለ እሱ አይሆንልኝም እኔ ነኝ ጥፋተኛ ብሎ ሲፈልገው ነበረ። አንተ እንዴት አመጣኸው? አይ እኔ ትምህርት የማስተምራቸው ወንጌል የማስተምራቸው መምህራቸው ነኝና ላግዝሽ ሰዎች ብር ያው በቲክቶክ አይታችኋል። አንዳንድ የሆኑ ልጆች የሆነ ልጅ አለ ይቺን አድርስ ተብዬ ነው ምናምን እያለ ብር እንደሚሰጠው እናንተ አድርስ ብላችሁ የምትሰጡኝ ብር አለ። እሱን ወስጄ ያው ምስኪን ነች ብሎ ስለነገረኝ እናቴ ነች ስላለኝ ወስጄ ሰጠኋት። ቤቷን በጣም ያሳዝናል። 5,000 ብር ነበር እጄ ያዝኩት። የእናንተው ገንዘብ ነው። መልሼ ወስጄ ሰጠኋትና ይቺን ለአንዳንድ ነገር ተጠቀሚባት እና ተጠቅመሽ ምን ያደርግልኛል? ወይኔ እኔ ሰው ነው የራበኝ ሰው ነው የምፈልገው አለች። የት አለ ያ ልጅ ባልሽ የት አለ አልኳት። ሁሉም ነገር እኮ ታሪክ ሆኖ እኮ አለፈ አለችኝ። በጣም የደነገጥኩት ልጁ የነገረኝ ነገር መስማት እፈልጋለሁ። ወደኋላ ሄድ ብለሽ ታሪክሽን ንገሪኝ ብያት ብዙ ነገር ነገረችኝ። ያው ልገልጸውም አልችለው። ወደፊት ደግሞ ስንመጣ አሁን ወጥቶ እንዲያገባ ነግረው እዚህ ቤት እስካለው ድረስ አንተ ተከራይተህ ከምታገኘው ሱቅ ማነው ሱቅ አልኩኝ እንትን ታክሲ ተራ አስከብረህ ከምታገኘው ገንዘብ ቤት ተከራይተህ ሚስትህን አኑረሃት ምናምን እዛው ልክ እኔ ስሞት እዚህ ቤት ትገባለህ አለችው። እሺ እሺ ብሏት ሚስት አግብቶ ወልዷል። የሚገርማችሁ በአንድ ዓመት ውስጥ እና እየመጣ ይጠይቃታል እንደ እህት ምግብ ያመጣላታል። ዓመት በዓል እየሄደች ከሚስትየዋ ጋር አብረው ቤት ከእነሱ ጋር ትበላለች። ከዛ ተመልሳ መታ እዚህ ነው የምታድረው። የሰፈር ሰው ስም አውጥቶላታል። ምንድን ያሉት የሰባተኛ ሰፈር መነኩሲት ነው የሚሏት በምታረገው ነገር ማለት ነው። እና መነኩሲት ምናምን ይሏታል። እና የሰፈራችን እኮ ትሁት መነኩሲት እሷ ነች። እንደሷ አይነት ነገር አይተናነቅም። ባሏን የምትድር ባሏን ሌላ እንዲያገባ አድርጋ ልጅ እንዲወልድ አድርጋ ገፋፍታ መክራ አይዞህ ብላ እስካሁን ድረስ ግን በህይወት አለች። እና ባያት ቁጥር በጣም ነው የሚጸጸተው። ባያት ቁጥር በጣም ነው የሚናደደው፣ ቢበሳጨው። ለምን በህይወት ኖረች አይደለም፣ ለምን ወደዚህ ነገር ውስጥ ገባሁኝ እና በእድሜ ብንበላለጥም ከእሷ ጋር ነው መኖር የምፈልገው የነበረው እያለ ለጓደኞቹ ይናገራል። ይመጡ ይነግሯታል። እና ብቸኛ ሆና ነው የኖረችው። በፌስታል ምግብ ከቡሌ ነው የሚባለው አይደለም፣ ይሄ የተራረፈ ሰዎች ፓስታ በልተው በየአይነቱ ምናምን በልተው የተራረፈውን ያመጡላታል። በር ላይ በፀሐይ ታሰጠዋለች። ከዛ የደረቀውን ድርቆሽ አድርጋ በፍርፍራ ፈርፍራ ትበለዋለች። ያላቸው ያ ነው በቃ የሚሰጧት። ምክንያቱም እዛ ሰፈር እሷ እያለች ቡሌ አይሸጥም ተብሎ ተወስኗል። ቡሌ ታውቃላችሁ አይደለም? ትርፍራፊ እንጀራ ማለት ነው። ምናልባት ውጭ ሀገር ያላችሁ ይህን ትምህርት የምታዳምጡ ቤተሰቦች የማታውቁት ከሆነ ኢትዮጵያዊ ሆኖ ቡሌ የማያውቅ የለም። ገጠር ያላችሁ ላታውቁት ትችላላችሁ። ግን ቡሌ የሚለው ቋንቋ ራሱ ከምን እንደመጣ ባላውቀውም ምናልባት ጣሊያንኛ ይመስለኛል። ጣሊያንኛ ይመስለኛል። ምናልባት ብዙ ነገሮች ከዛ ጋር ስለሚገናኙ ነው። እና ይሄንን ህይወት እየኖረች እያለ ነው ያገኘኋት። እና ምንድን ነው አሁን እጣ ፈንታሽ አልኳት። እጣ ፈንታዬ ሞትን መጠበቅ ነው አለችኝ። እስቲ ይህችን ትምህርት አዳምጫት። እሺ ብላ ተቀበለችኝ። እግዚአብሔር እሺ በላት። ከዛ በኋላ ግን በጣም ከባድ ችግር ውስጥ የገባሁት በምንድን ነው? ጎረቤቷ እግሯን የምታጥባት እጇን ገላዋን የምታጥባት ጎረቤቷ መታ እንዳትሰሚ ይሄ ነገር መጥፎ ነው፣ ወደዛ በይው አውቀዋለሁ፣ የዛ የእንትና ልጅ ነው ምናምን ምናምን ብላ በቃ በጣም መጥፎ ነገር ይሁን ችግር የለውም እሺ አልሰማውም፣ ሲመጣ መልሼ ፍላሹን እሰጠዋለሁ። አይ ጣሪ ጣዩ ችግር የለውም ጠፋብኝ በይው። አይ ጠፋብኝ ካልኩትማ መልሶ ሌላ ፍላሽ ይሰጠኛል። አዳምጫዋለሁ፣ አመሰግናለሁ፣ ሌላ ትምህርት አያስፈልገኝም ብዬ መልስለታለሁ እያለቻት፣ ምክንያቱም እኔ ረድቻታለሁ፣ አግዣታለሁ፣ አይታኛለች ሴትየዋ። እግዚአብሔር ያግዝሽ ብዬ አቡነ ዘበሰማያት ብለን ቁጭ ብለን ተማምረን ወንጌል አስተምረን የመጣሁት መጥፎ ነገር አላየችብኝም። እና ያቺ ጎረቤት ያለችው ደግሞ እንትን ነው የምትወላውላት፣ ሙስሊምም ክርስቲያንም ምናምን የምትወላውል ኦርቶዶክስ ናት። ዝም ብላ ቃልቻ ነገር ናት፣ የሆነች ማትረባ ነገር ነች። ምንድነው ግራ የምታጋባ ነች። አንዳንዴ እኔ ከኔ ጋር ካድሜ ትላታለች። ዝም ብላ ሄዳ ጎረቤት አገኘው ብላ ሄዳ አብራ ትቀመጣለች። በቃ ቡና ተፈልቶ ሲያልቅ ጠጥታ ስትጨርስ ወደ ቤቷ መታ ትመጣና ቁጭ ትላለች። አስፋልት ዳር ነው፣ ወጪ ወራጁን እንደዚህ ነው የምታየው። በቃ እና አንዳንድ ቀን መኪና ውስጥ ሄጄ ጎማ ውስጥ ገብቼ እንደዛ እንደሞተው ልጅ ልሞት እኔም እንደማማ ልጅ ልሞት እያለች ብዙ ነገር እንዴት እንደምትሞት ታመዛዘናል፣ እንትን ትላለች፣ ታማርጣለች። አይ እንደዚህ ለሰው ስቅጥጥ የሚል አሟሟት ከምሞት በቃ የት ገባሽ ብለው እንዳይፈልጉኝ ሽንት ቤት ውስጥ ልግባ፣ በቃ ማላስበው ነገር የለም። ከባድ ከባድ ነገር ነው የማስበው። የት ገባሽ ብለው ሲፈልጉኝ ጠፋው ጠፋው በቃ። አይ ደግሞ እንደገና ደግሞ ወደ ላይ ደግሞ ሰው ደግሞ የሆነ ነገር ብቻ በሆነ አጋጣሚ ሲያገኘኝ ደግሞ ያዝንብኛል። ጥፍት ልበል ልሂድና ገዳም ልግባ ትላለች። ይሄ ገዳም ልግባ የሚለው ሐሳቧ ግን ብርቱ የሆነ ሐሳብ ነበረ በውስጧ ያሸንፋት ነበረ። እና አይዟችሁ ገዳም አልገባችም፣ መነኩሴትም አለች። በቃ መንኩሳለች ብላችሁ እንዳታስቡ፣ አልመነኮሰችም። መጨረሻዋም እንደዛ አይደለም። እና ይሄ ሐሳብ በጣም ያሸንፋት ነበርና ለዚህ ነው የኔን ትምህርት መቀበል የፈለገችው። እዚህ ትምህርት ውስጥ ብዙ ነገር ታገኛለሽ አልኳትና ማታ ማታ ቀስ ብላ በቴፖ ላይ ከፍታ ሰጥቼ ከነ ቴፖን የሰጠኋት ስታዳምጥ ስታዳምጥ ራሷ ጎረቤቷ ሴትዮዋ የምትካድመው፣ የምትጮኸው፣ የምታጓራው፣ የምትለፈልፈው፣ የምትመርቀው ምርቃት ምናምን የምትለው ነገር ነው። ለምሳሌ ይሄንን እንትን ስሙት፣ የምርቃት ቃል ስሙት። ይሄ ምርቃት ቃል አሁን የምከፍትላችሁ ምርቃት ቃል የእሌኒ አባት ሁልጊዜ በየቀኑ ሲመርቁ ቡና ሲፈላ የሚመርቁት ነውና የኔም አባት እንዲህ ነበር የሚመርቀው ብላ በቡና ላይ ትነግራት ነበር እችኛዋ አሁን የምላችሁና ተመሳሳይ ነገር ነው፣ አንድ አይነት ነው። ምናልባት አውሊያ ቃልቻ ምናምን የሚባሉ የተለያየ የራሳቸው የሆነ የሚያጓሩበትና የሚመርቁበት መስመር ይኖራቸዋል። ሙስሊሞች ሲመርቁ እንደ ሙስሊም፣ ክርስቲያን የነበሩት ደግሞ ሙስሊም ያልሆኑት ደግሞ ግን በስመ ክርስቲያን ክርስቲያን ሆኖ ጠንቋላ ድብትርና ውስጥ የገቡት ደግሞ ሲመርቁ በሌላ ነው የሚመርቁት። አንድ የሚያደርጋቸው አንዳንድ ሐሳቦች አሉ፣ አንዳንድ ስሞች አሉና እስቲ ይሄን ስሙት።
አዳልሞቴ አዳኝ ወርቁ ጠቋር አባቡሌ ባል ወርቅ ሎቲ አባቦራ አባቡሌ ጫን ቆረቢ መጀን ዲከ ጨብሰሱ አለና ደርባ የቀጨኔ ንጉስ የጉለሌ ጌታ ደርሳለ ለማኛ አፎ አብኮ መጀን ሸሩ በረኛ መጀን የዶንጎሮ ዳኛ በረሃ ንጉስ ወሎ ዱበርቲ መጀን ድራርብዬ መጀን የጎጃም ንጉስ የማትጠማ የማትለይ የማትጨበጥ ጋራ የማይከልል ወንዙ የማይገድብ አሹፎ የማይርቅ አንተ ነህና ገለታ ይድረስ የጋጁ በረኛ መጀን የቆቦ ላይ ንጉስ ሲቫሽሮ መጀን የፈረቅሳ ንጉስ።
እንግዲህ እንደሰማችሁት ነው። በጣም ነው የሚያስደነግጠው። በእርግጥ ይሄንን ነገር የከፈትኩላችሁና እንድትሰሙት ያደረኩት በዛ ውስጥ በሚናገሩት ንግግር ውስጥ መናፍስትን እንዴት አድርገው እየጠሩ እየተለማመኑ እንዴት አድርገው ሰይጣንን እንደሚያሞግሱት እዛ ውስጥ አንድ ቦታ ላይ ሰይጣን ወይ አጋንንት የሚል የለም። አንድ ቦታ ላይ ሳጥናኤል ሉሲፈር የሚል የለም። ሰዎች የሰጡት ስም ነው። እንዲያርግልኝ እንዲያርግልኝ በረኸኛው እንዲያርግ ተራራው ማይገድብ ምናምን ምናምን የሚለው ይሄ የምትሰሙት እዛ ውስጥ ያለው ቃል ሰይጣን በሰይጣንነቱ ሳይሆን የሚታወቀው በረዳትነቱ፣ በኃያልነቱ፣ በተበቃይነቱ፣ በጥላወጊነቱ በምናምን ነው የሚያውቁት። እና ስሙን ሰይጣን ነው ብሎ አይጠሩትም። አምላክ ወይም ከራማ ነው የሚሉት፣ አማልክት ብለው እንደሚጠሯቸው ግሪካውያን።
ታሪኩን ስታዳምጥ ይህንን ገጠመኝ ሌሊቱን ስታዳምጥ በጣም እየተሳበች መጣች። ቀኑ ሙሉ በር ገርበብ አድርጋ ታሪኩን ስታዳምጣች እና ነይ ቡና ጠጪ ስትላት እሺ ብላ ትሄዳለች። ሄዳ ቡናውን ከሷ ጋር ጠጥታ ለመምጣት ተቸገርኳች። በቃ እየቀፈፈኝ እየቀፈፈኝ መጣ። ከዛ የሆነ ጊዜ ላይ በቃ አቆም ያለው ከአንቺ ጋር ቡና መጠጣት ትቻለሁ። ምን እንደምትለፈልፊ ምን እንደምታርጊ ፍላሹ ላይ ያለውን ትምህርት ሰምቻለሁ። ለካ ይህን ትምህርት የሚያዳምጡትን ሰዎች ስትነቅፊ የነበርሽው አትቅረቢው ስትይኝ የነበረው አንቺ ራስሽ መናፍስቶችን ስለምትጠሪ ነው። ያው እናንተ የምትዋረዱበት ፍላሽ ነው ስትል ጊዜ ልስማው እስቲ አምጪው አለቻት። እስቲ እንደው ዛሬ ይውጣልኝና ልስማው ስትላት ከዛ ተቀበለቻትና ፍላሹን እቤት እሰማለሁ ብላ ነው የወሰደችው አይደለም። ወዲያውኑ ፍላሹ እንደተቀበለቻት ጥርሷ ውስጥ አድርጋ ሰባበረችውና እስቲ ከዚህ በኋላ ምን እንደምትሰሚ ያለው አለቻት። እንዴ አሁን ፍላሹን አጠፋሹ ማለት የእግዚአብሔርን ቃል አጠፋሹ ማለት ነው አለቻት። እህሳ ታዲያ ምንድን ነው የኔና አንቺን ጉርብትና የኔና አንቺ ጓደኝነት የሚለይ ከሆነ ምን ያደርግልናል አለቻት። ይሄ ትምህርት አጠፋሹ ማለት ነው አሁን በአንቺ ቤት አለቻት። ታሪኩን ከጭንቅላቴ ውስጥ ታጠፊዋለሽ፣ ብዙ ምነግርሽ አለ፣ እኔ በጣም ብዙ ምነግርሽ አለ ትላታለች። እና በቃ ምንም ሊግባቡ አልቻሉም። ግን ወደ መስመር እንድትመጣ አንድ step መሄድ ነበረብኝ ብላ ስላሰበች አቡሽ ቤቷ ሲመጣ እኔ ጋር ከኔ ጋር እንዲያገናኛት ስልክ ቁጥር ሳልሰጣት ሳልቀባበል ነበር የተለያየ ነውና ከኔ ጋር እንዲያገናኛት ብዙ ሞከረች። አቡሽ ደግሞ እኔ እስከምመጣ ድረስ ጠበቀ እና እኔ አልፌ አልፌ ነው የሚሄደው፣ አልመጣም። በየቀኑ እየመጣ ዛሬም አልመጣም እያላት ነበርና ከዛ የሰፈር ሰዎች ጋር እዛ ካጠገቧ ቡና ጠጡ ምናምን እዛ ካርታ የሚጫወቱ ጆተኒ የሚጫወቱ ምናምን ብዙ ልጆች አሉና አንዱን ትጠራውና እስቲ ኢንተርኔት ቤት ሂድና መምህር ተስፋ ያበራ የሚል ዩቲዩብ ውስጥ ግባና አውጣ ትለዋለች። ከዛ አውጥቶ እንኪ ስልኬን ችግር የለውም አዳምጪ ይላታል። ከዛ ስልኩን ሰጥቷት አዳምጣ ደስ ብሏት አመሰግናለሁ፣ ነገም በእናትህ እንደዚህ ማዳመጥ እፈልጋለሁ ብላው ሳትዘጋው ነው የሰጠችው። ከዛ ምንድነው የምታዳምጠው ምናምን ብሎ እየሰማ ወደ ቤቱ ማታ ማለት ነው እየሰማ ወደ ቤቱ ደግሞ የዛን ጊዜ ምን ነበር አለ እንትን ነበር ይሄ የሆነ ማታ ወደ ቤት ስንገባ ምንድነው የሆነ በዓል ነበረ። ብቻ የሆነ ወደ የቤታችን ቶሎ መግባት የሚገባን ጉዳይ ነበር አለ። በዓል ነው ምን እንደሆነ ረስቼዋለሁ። እኔም ራሴ ነግሮኝ ነበር መሰለኝና ይሄንን በዓል ቶሎ ለማክበር ቸኩዬ ነው ሲሄድ የነበረውና አልጠጣሁም አለ። አረቄም አልጠጣሁም ምንም አልኩም። እሱን ትምህርት እያዳመጥኩት ሲሄድ ይሄ ነበር እንደ የምትሰማው ልጅ ብዬ ገብተንም እዛ ቤተሰብ ውስጥም ceremony ውስጥም ሆነን okay ሰርግ ይቅርታ ሰርግ ነበረ እየተካሄደ እኔ ግን አዳምጣለሁ አለ። ዛሬ ደግሞ ጆሮ ላይ ሰክተህ አይ ቆይ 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 የሆነ የሚገርም ነገር ሰምቼ ነው አለና ከዛ ትምህርቱን እየሰማ ማታ 5 ሰዓት ላይ ፕሮግራሙ ሲያልቅ ወደ እሷ መጣሁኝ አለ። ወደዚች ወደ ባለ ታሪካችን መጥቶ ምንድን ነበር ስሰማ የነበረው የሚገርም ነው ይላታል። አዎ ይኸውልህ ገርሞኝ እኮ ነው እንዴ መጣ አለችው። እንደዚህ እየሰማሁት ነበረ አንቺ የሰማሽውን ስከፍተው በጣም ነው የደነገጥኩት አለ። እና በቃ እየሰሙ ሁለቱም እዛው አደረ ከእሷ ጋር ማለት ያው አንድ ቤት ውስጥ አደሩ። ምንም ጣጣ የላቸውም እነሱ ምንም መጥፎ ነገርም አላደረጉም። የሚገርማችሁ ዝም ብለን ስናዳምጥ አደርን። ነጋ። ከዛ ቤት ስወጣ ማንም እንዳያየኝ ብዬ ሌሊት ተነስቼ ነው የወጣሁት አለ። ማንም አላየኝም። ከዛ ነገሮች እየተቀየሩ እየተቀየሩ በቃ የኔን ትምህርት download እያደረገ እያመጣ ሲሰጣት እኔም ጎዳና ልጆች ጋር አልሄድኩኝም። በምን ያገኙኝ? ከዛ ቢሮ ድረስ መምጣት ነበረበት ልጁ ቢሮ ድረስ መጣ። ይሄ እንደገና እዛ ሰፈር ውስጥ ያለው አንዱ ዱርዬ ማለት ነው። መጣና እንደዚህ እንደዚህ ሰባተኛ ሰፈር መጥተህ ነበር አለኝ። አዎ። ኧረ በጣም ትፈልጋለች በእናትህ ና ምናምን። ምን ነው? አይ በቃ ብቻ ለማንኛውም ትምህርትህን ፈልጋ እንደዚህ እንደዚህ ሲለኝ ጊዜ በጣም ደንግጬ በእውነት በቃ ምክንያቱም በጣም ብዙ ሰው ስላለ ረስቼው ነው ሄድኩ። ደህና ነሽ አልኳት። ወይኔ አለች። በቃ በጣም ነው የደነገጥኩት በእውነት ዛሬ በህይወት ምኖር አልመሰለኝም አለች። ለምን አልኳት። በጣም ሲያንቅም ሲጨናነቅ ነው ያደርኩት፣ በጣም ተጨናንቄ ነው ያደርኩት አለች። እና ትምህርቱን በየጊዜው ያመጣላት ስለነበር ያው ከብዙ ጊዜ በኋላ ማለት ነው አብረው ካደሩበት ቀን ጀምሮ ብዙ ጊዜ ሄዷል። ቢያንስ 2 ወር እንደዚህ ትምህርቱን ሲያመጣላት ስታዳምጥ ቆይታ ነበር። እና እኔም ያን ያክል ቆይቼ ጎዳና ልጆች ጋር እንደሄድኩኝ ራሱ ሳስበው በጣም ደነገጥኩኝ። እና በመሀል ጸበል መጠመቅ እፈልጋለሁ ጸበል ውሰዱኝ አለች። ጸበል ሄዳ በሰባተኛው ቀን ላይ እዛው ሩፋኤል አዲሱ ገበያ ማለት ነው። ሩፋኤል ሄዳ እኔ ሩፋኤልን እወዳለሁ ስል ሰምታ ሩፋኤል ነው ሄደችው። እሷም ሩፋኤልን ትወደዋለች። አባቷ ሩፋኤልን ይዘክረው ነበረ መሰለኝ፣ ሻማ ያበራለታል ብቻ ይዘክራልታል ብለኛለች። እና ስትሄድ በሰባተኛው ቀን ላይ ተረክ ብሎ ተነሳ። እሱ ነው የሚያስጠምቃት፣ ደግሞ ይሄ ልጅ ነው የሚያስጠምቃት። ከዛ ስትጮህ ስትለፈልፍ ማን ይለፈልፋሉ? እናትየዋ፣ እኚህ የሞቱት እናት፣ የልጁ የባሏ እናት እንዲህ ናትና አጋለጠችኝ፣ አዋረደችኝ፣ እንዲሆኜ እንድትፈታው ብዬ ከቤት እንድትወጣ ብዬ እኔ እኮ ነኝ ያደረኩት። ማነህ አንተ? እኔ የባሏ እናት። አሁንማ ፈተዋለች፣ ለሌላ ድረዋለች። ማ እችኛዋ ልጅ። ቄሱ ገርሟቸው የሚገርም ነው፣ ራሷ የምትድር ሚስት ባሏን ለሌላ የምትድር ሚስት እያሉ ገርሟቸው ቪዲዮ ቀርጾ፣ ያው ሞባይል አለው መቼም ቪዲዮ መቅረጽ የሚወዱ ወጣቶች አሉ፣ ጎበዞች ናቸው። አንዳንድ ሰዎች record ሲይዙ መጥቶ ለባሏ ያሳየዋል። የሰፈር ሰው እንግዲህ በተሰበሰበበት ነው። ኧረ በእናትህ የእናትን ጉድ ይለዋል። የእናት ጉዳ ሲያየው ደነገጠ። እንዲህ ጸበል ላይ ነው የምትለፈልፈው። ከዛ ሄዶ በእናትሽ የእናቴን ስም ልታጠፊ እንዳይሆን ምንድን ነው እሱ አላት። ይህን ትምህርት አዳምጬ ነው። ከዛ ይወድ ስጠመቅ በሰባተኛው ቀን እንደዚህ ሆኜ ነው እኔ ከቤት እንደወጣ ፈልገው ለካ ካንሰር በሽተኛ ስሆንባቸው። እንግዲህ መንፈሱ የሚለፈልፈው በጠቅላላ ምንድን ነው የሚለው? ሁሉንም ነገር ጭቅጭቁን ማሳየት ስላልፈለግኩኝ ነው። ልጅቷ ከቤት እንድትወጣ መተት አድርገውባታል። እና ያ መተት ነው ምን የሆነው በሽታ የሆነባት። ልጅቷ ደግሞ ቀና ስለነበረች ከብዙ ጊዜ በኋላ ነው የወጣችው ከዛ ቤት። ከብዙ ጊዜ በኋላ ያን ያክል ታማ በሽተኛ ሆና እዛ ቤት ስትኖር ሴትየዋም ለማስወጣት ሲያበሏት ምን ሲሏት በሽታ እየሆነ ነበር እዛ ቤት። ለሴትየዋም መከራ፣ ለራሷም ደግሞ በሽታ፣ ለልጃቸውም መከራ ነው የሆነችው እቺ ልጅ። እና ተያዘ። ከዛ ተመርመሪ ተመርመሪ የሚለኝ ስሜት መጣች። ሄዳ ካንሰር ስትመረመር አሁንም አሁንም በየጊዜው ራቅ ራቅ ጋር ስትመረመር የለም በሽታው፣ ካንሰር የሚባል ነገር የለም። እኔ ነኝ ካንሰር የሆንኩባት ሲል ሰምታ ማለት ነው። በጣም ደነገጠች። ምንም አይነት በሽታ የሌለባት ሰው ሰውነቷ እየተመለሰ ሰውነቷ እየተመለሰ ድንቡሽቡሽ እያለች ምናምን በቃ ድንች መሸጥ፣ ቲማቲም መሸጥ፣ እዛ ቦታ ላይ የሆነ ራቅ ብላ ሄዳ ብዙ ነገር መስራት ምናምን ጀመረች። እና መምህር እባክህን መቋቋሚያ ስጠኝ አለችኝ። መቋቋሚያ ምንም ችግር የለውም ግን መጀመሪያ ጸበል መንፈሱን አስወጪ፣ ጸበል ቦታ ላይ ትንሽ መቆየት አለብሽ አልኳት። No አይ ተመልሻለሁ አለችኝ። እኔ እንዳይጎዳሽ እፈራለሁ አልኳት። ምክንያቱም ኪሳራ ውስጥ ሊከታት ይችላል ስትሰራ። ከዛ እየሸጠች እያለ መንፈሱ ምን ማድረግ ጀመረ? የተጋለጠው መንፈስ እስኪወጣ እንግዲህ እግዚአብሔር ያለው ቀን እስኪወጣ ድረስ ይጠብቃል መንፈሱ። እና እንድንወጣ ፍቀድልን ሲሉት ኢየሱስ ክርስቶስ ውጡ ሲላቸው ወደ አሳማዎቹ ገብተዋል ነው የሚለው። ሳይፈቅድ አይወጡም ብያቸዋለሁ። መንፈስ እንዲህ ብላችሁ ጻፉ። አሁን comment ላይ አቤቱ ጌታዬ ሆይ አሁኑኑ በቃሽ በለኝ ብላችሁ ጻፉ። ይቺ ሴት ሁልጊዜ የምትጸልየው ይሄ ነበረ። ጌታ ሆይ እባክህን አንተ ፈቃድህ ይሁን፣ መቼ እንደምገላገል አላቅም፣ መቼ በቃሽ እንደምትለኝ አላቅም፣ ግን አሁን በቃሽ በለኝ። ታምሜ ስጋዬ ተጎድቶ አሁን ደግሞ መንፈስ ደግሞ ላይ ላይ አድሮ ሽንኩርት ሊገዙ የሚመጡትን ሰዎች ብትን ታደርግባቸዋለች። እህ አልፈልግም፣ ገንዘብ እንድታገኝ አልፈልግም ይላል ደግሞ። ከዛ ደግሞ እንደገና ደግሞ ነይ ነይ አንቺ ሌባ ሌባ ሌባ፣ የስንት ብር ነው የወሰድሽው? የ10 ብር እኮ ነው የሰጠሽኝ ሲሏት ጊዜ አይገርምሽም ብር አልሰጠሽኝም ተቀብላ ማለት ነው። አልሰጠሽኝም ብላ ትጣላለች። ሰዎች የሰፈር ሰው አበደች ምናምን ማለት ጀመሩ። አይደለም ወደ ልቧ መለስ ስትል አይደለም በእናታችሁ ተረዱኝ፣ መሀል ላይ የመጣ የሚዘባርቅ ስላለ ነው። እንዲያውም እንደኔ እድለኛ ሰው የለም። እኔ ጸበል ላይ አንደኛው ተጋልጦልኛል፣ እናንተ ተጠመቁ ትላለች። አልገባቸውም። ከዛ አንድ ቀን በጣም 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 በቃ ማለት ጸበል ሄዳ በመጠመቋ ይህን ትምህርት በማዳመጧ ሊወቅሷት አለ አይደል፣ አሳበዷት አይነት ነገር ሊሏት ሞከሩና እዛው አደባባይ እንትኑ ላይ አስፋልቱ ላይ ሆና ቲማቲሙንም ድንቹንም ሽንኩርቱንም ከሰሉንም ብትን አረገችውና በቃሽ በለኝ ቅዱስ ሩፋኤል በቃሽ በለኝ አሁኑኑ በቃሽ በለኝ ብላ አለቀሰች። ምርር በተደፍታ እና ወገቧን ይዘው ቀስ ብሎ አስገብተው ነው ያስገቧ እንትን ያሏት ያባበሏት። እና በማግስቱ እሄዳለሁ አለ። በእንባዋ ምክንያት በቃ ምርር ብሏት እንትናች ብዙ ጊዜ እኮ ሆኖት አይደለም እኮ መንፈሱ አልወጣ ብሎ አይደለም፣ መስራት ፈለገች። የስራ ፍላጎት በጣም አላት። ድናለች፣ አምሮባታል፣ ጥሩ ነች። ግን እንደገና ደግሞ ሌላ አይነት ስቃይ ውስጥ የምትገባ መስሏት ነው። ከዛ ወንጌል እየገባት ምናምን ሲመጣ አሁን አሁን ስታስበው እንደዛ ማለት አልነበረብኝም እኮ በአደባባይ እግዚአብሔር በፈቀደው ቀን እኮ ሊወጣ ይገባ ነበረ ምናምን አለች። እና አሁንም ቢሆን እንባሽ ነው ያስወጣው መንፈሱ። በቃ እሄዳለሁ፣ አቃጠለችኝ በእንቧ በቃ ለበለበችኝ፣ ቅዱስ ሩፋኤልን ጠራችብኝ ብሎ እሄዳለሁ አለ፣ እሄዳለሁ አለ። ከሄደ በኋላ በጣም የሚገርም ነገር ነው። ቤቱን አሳምራ፣ ጣራውን አፍርሳ፣ ጣራውን ሰርታ፣ ቀበሌ አስፈቅዳ ቤቱን ሰርታ ምን ብላ ቆንጆ ምግብ ቤት ሰርታለች። አሁን አሪፍ ቁርስ ቤት ሰርታለች። እና በጣም ገርሞት ባሏ መጥቶ አሪፍ አረግሽው ቤቱን፣ አዎ ከፈለግ ተረከበኝ፣ ግን እንድሰራበት ፍቀድልኝ፣ በቃ የቤት ኪራይ ክፈይ አላት። የቤት ኪራይ ከፈለች። የቤት ኪራይ መክፈል ጀመረች። ከዛ ወንድሜ ትምህርቱን ታዳምጣለህ አልኩት። ትምህርቱን አዳምጣለሁ፣ ችግር የለውም። እንደዚህ አይነት ለውጥ ካየሁባትማ በጥቂት ጊዜ ውስጥ አለ፣ 6 ወር እንግዲህ አስቡት። እንዲህ አይነት ለውጥ ካየሁባትማ okay በቃ ችግር የለውም፣ እኔ ትምህርቱን አዳምጣለሁ አለኝ። ትምህርቱን ሲያዳምጥ ሚስቱ ደግሞ ትምህርቱን ተቃወመች። አስቡት አሁን ምን እንደሚፈጠር። አሁን መምህር ምን ላድርግ አለች። ምን ነው አልኳት። እንደዛ ፍቅር የነበረን አሁን ሚስቱ ቤታቸው ሄጄ አብሬ ዶሮ ወጥ እንዳልበላሁኝ ምን እንዳላልኩኝ ሚስቱ አሁን ልጅ ከወለደች በኋላ አሁን ይሄን ትምህርት ሲከፍት ይሄን ትምህርት እንድትከፍት አልፈልግም ብላ ማለት ጀመረች። ለምን ምንድን ነው እሱ? እስቲ እንጃ አላውቅም፣ እንሂድና እናናግራት። ከዛ ሄድኩኝ። ለምንድን ነው የኔ እህት የማታዳምጪው? አልፈልግማ በቃ መብቴ እኮ ነው፣ ባሌ ነው ማዘዝ እችላለሁ አለች። ኧረ ልክ ነው የኔ እመቤት ችግር የለውም አልኳት እና እሱን ጠርቼ ይኸውልህ ራስን check አድርግ፣ ፈትሽ፣ ይህን ትምህርት እንዳታዳምጥ የምትከለክለው የሆነ ነገር አድርጋ ሊሆን ይችላል፣ ወዳ ፈቅዳ የሆነ ነገር አድርጋለች ስለው ጊዜ እውነትህን ነው አለኝ። እርግጠኛ አይደለሁም ግን ራስን check አድርግ፣ የት ጸበል ቦታ ሂድ፣ ቅዳሴ ጸበል ጠጣ፣ ጸበል ቦታ ተጠመቅ አልኩት። የትም ቦታ አልሄድም፣ እዛው አማኑኤል የቅዳሴ ጸበል ሲጠጣ በካህናት በር በወንዶች በር በኩል ወደቀ። ቄስ ተጠርቶ ያቆረቡ አባቶች መጥተው ዳብሰውት፣ አማኑኤል ማለት ነው መሳለሚያ። ከዛ ዳብሰውት የቅዳሴ ጸበል እንደገና አፍስሰውለት ነው የነቃው። እና እንደዚህ ሆኜ እኮ መምህር አለኝ። አይደል አይዞህ ችግር የለውም። ለምንድን ነው እንዳላዳመጥ የምትከለኪኝ? ምንድን ነው እሱ ችግሩ? የእግዚአብሔር ቃል ነው ደግሞ ማዳመጥ መብቴ ነው። አንቺ ብትሆኚ እያዳመጥሽ እኔ እንዳታዳምጪ ማለት አልችልም። ለምን የአንቺ ነፍስ ጉዳይ እንደዚህ በላት ብዬው ነው እኔ። የአንቺ የነፍስ ጉዳይ እኔን አይመለከተኝም፣ የኔ የነፍስ ጉዳይ አንቺን አይመለከትሽም። ግን ደግሞ በተወሰነ መልኩ ደግሞ ይመለከተኛል። ለምሳሌ ስትታመሚ ልደርስልሽ፣ መቁረብ ስትፈልጊ እሺ ልልሽ፣ መጠመቅ ስትፈልጊ፣ መጸበል ስትፈልጊ፣ የተለያዩ ሃይማኖታዊ ስርዓቶች መፈጸም ስትፈልጊ እኔ ላልቃወምሽ፣ ግን አብረን ልንኖር፣ ግን ደግሞ ገነት እንዳትገቢ መከልከል አልችልም፣ ከመንግስተ ሰማያት ላስቀርሽ አልችልም በላት አልኩት። ሲላት ጊዜ በቃ ኡፍ አልፈልግም፣ ወደዛ ከፈለግ ትወጣ እንደሆነ ውጣ፣ አልፈልግም፣ እኔ እንዲያውም በቃ እንደዚህ የምትል ከሆነ እንፋታ አለችው። ምንድን ነው እሱን ያልገባኝም አላት። ግራ ገባው፣ በቃ ደነገጠ። እኔ አልገባኝም እና ጸበል ተጠመቅ ብየው ነበረ። ጸበል ተጠመቀ፣ ምንም ነገር የለም። ያኔ በቃ አንድ ጊዜ ለካ ቅዳሴ ጸበል ላይ ማነው የቅዳሴ ጸበል ሲጠጣ ቤተ መቅደስ በር ላይ አንዴ መጥቶለታል መሰለኝ ቅዱስ አማኑኤል አባታችን መንፈሱን ቷ አድርጎ መጥቶለታል። ደንብሮ ሄዷል። እና ልጁ ከዛ በኋላ በቃ ጧት ጧት እየሄደ ይጠጣል ጸበል። የኔም ወንድሞች እዛ አሉ። ወንድም አለኝ እዛ አማኑኤል አካባቢ ታላቅ ወንድም አለኝ። እና በቃ በጣም ነው የሚገርማችሁ ነገር ቅርብ ናቸው ለቤተሰቦቼ፣ ለኔ ቤተሰብ ራሱ ይተዋወቃሉ። በስም ስጠቅስለት ወንድሜን ያውቀዋል። ከዛ በተደጋጋሚ ጸበል እየሄደ ይጠጣል እና በጣም የሆነ ነገር እየቀለለ ይመጣ እየቀለለ ይመጣልና እኔ ጤነኛ ግን አትመስይኝም አንቺ ሴትዮ፣ ወይ ተጠመቂ ወይ ትምህርቱን እንዳዳመጥ ፍቀጅልኝ። እንዲያውም መብት የለሽም፣ ካሁን በኋላ እንዲያውም ወንድነቴን ነው የማሳየው። አንተ ይህን ትምህርት ከከፈትከው እኔ እዚህ ቤት አልቀመጥም አለችው። እንዴ ምንድን ነው አልገባኝም አለና እኔና አንቺን ያስተዋወቀችን ሚስቴ አይደለች እንዴ አላት። ሚስቴ ትላታለህ እንዴ? አዎ የድሮ ሚስቴ ነች ያስተዋወቀችን። ምንድን ነው የምታወሪው? ይሄን ያክል ምንድን ነው? ቅናት ነው? ቅናት ይዞሽ ነው? ሚስቴ ወደ ነበረችበት ስለተመለሰች ስላማረባት ተመልሶ እሷ ጋር ይሄዳል ብለሽ ነው ወይስ የሆነ ያደረግሽው ነገር አለ? እኔ ግልጽ አድርጌ ነግሬዋለሁ። የሆነ ነገር አድርጋ ሊሆን ይችላል። ምክንያቱም ስላማረባት ይቺ ልጅ ቆንጆ ስለሆነች ምን ስላለች ወደ ነበረችበት ውበቷ ስለተመለሰች ተናዳ ሊሆን ይችላል። ወይም ደግሞ ይመለስብኛል ብላ አስባ የሆነ ድግምት ሳታደርግ አትቀርም ብየዋለሁ። እንደተፈራውም እንደዛ ነበር የሆነው። ምክንያቱም ያስታውቃል። እኔ ምንም ትንቢት መናገር አያስፈልግም። እንኳን እኔ እናንተ የምትገምቱት ነገር ነው አይደለም። ከዛ እንደተባለውም በቃ እኔ ሄጄ አናግራታለሁ ብላ ልጅቷ ራሷ እቺ ባለ ታሪካችን ሄዳ ባልሽ ትምህርቱን አያዳምጥም፣ ይቅርበት፣ ከአንቺ ጋርም በሰላም ይኖራል። ከኔ ጋር ተመልሶ ይመጣ ብለሽ አስበሽም ከሆነ ግድ የለሽም፣ የምታውቂው ዘመድ ካለሽ አጋቢኝ አለቻት። ከዛ ምንድን የምታወሪው? እኔ እንደዛ አስቤ አይደለም አለቻት። የምታውቂው ዘመድ ቤተሰብ ካለሽ አጋቢኝ፣ አንተም የምታውቀው ጓደኛ ካለ አምጣና አጋባኝ፣ ልባችሁ እርፍ እንዲል፣ አንተም እርፍ ትላለህ፣ እሷም ደግሞ እርፍ ትላለች። እኔ ገብቶኛል የሆነ ነገር ግን ይሄን ትምህርት እንዳያዳምጥ የከለከልሽበት መንገድ ምን እንደሆነ የሆነ የገመትኩት የጠረጠርኩት ነገር አለ። ምንድን ነው የጠረጠርሽው? ምን ለካ ይችኛዋ ልጅ ትምህርቱን በየቀኑ እየመጣ ቴሌቪዥን ላይ ሲከፍተው ቴፕ ላይ ሲከፍተው ምን ሲለው የእሷን ስራ የሚያጋልጥባት መስሎ ስለተሰማት ብቻ አይደለም። ይሄን መንፈሳዊ ነገር ካዳመጠ ያችኛዋ መንፈሳዊ ስለሆነች ባለ ታሪካችን ሁለቱም መንፈሳዊና መንፈሳዊ ይሆኑብኛል እና ይግባባሉ፣ ወደ ነበሩበት ይመለሳሉም ጭምር ነው ሐሳቧ። ያንን አልፈለገችውም። ዲቃላ ማሳደግ አልፈልግም አይነት ነገር ነውና በማዕከላቸው ሽማግሌ ሆኜ መግባት ነበረብኝ ግዴታ። እና የኔ እህት መጠመቅ አለብሽ። ከዛ በኋላ ትምህርቱን አታዳምጥ ማለት ትችያለሽ። ኦርቶዶክስ ከሆንሽ ለልጅሽም ለባልሽም ግዴታ መጠመቅ አለብሽ። ታዩ ትምህርቱን እሺ አዳምጠው፣ የኔ ትምህርት አይደል? አዎ ይቅርበት። አላወቀችም ነበር የኔ ትምህርት መሆኑን። በኋላ ላይ ነው እኔ መሆኔን ትምህርቱ በኦዲዮ ብቻ ስለሚሰማው እኔ መሆኔን በድምጼ ነው ያወቀችኝ። ያንተ ትምህርት ነው አይደል አለችኝ። አዎ አልኳት። ከዛ እኔ በቃ ባሌ ሰብሰብ ብሎ እንዲቀመጥልኝ ነው የምፈልገው አለችኝ። ቅናት አለብሽ ጊዜ በደንብ አለችኝ። ስለዚህ ያረግሽው ነገር አለ፣ ንስሐ የምትገቢበት ጉዳይ አለ አልኳት። እኔ በቃ ማለት ጥፋት አጥፍቻለሁ ምናምን ትላለች እንደዚህ እንትን እያለች። እኔ በቃ እንዴ ምን ሆነሽ ነው የኔ እህት አልኳት። አዎ እኔ በእርግጥ ጥፋት አጥፍቻለሁ፣ ባሌ ከኔ ውጭ ሌላ ቦታ የትም ቦታ እንዳይሄድ እኔ አስሬዋለሁ አለች። በምን? በመተት አስሬዋለሁ። ራሷ አጋብታሽ እንደገና መልሶ ወደ ሚስቱ እንዳይሄድ ነው ያሰርሻት? ያሰርሽው? አዎ። እሷ ላይ ሲያረግሽው ነገር አለ? እሷ ላይ ምንም ነገር ማድረግ አይቻልም ተብያለሁ። መቼ? ያ በፊትም ጀምሮ እሷ ላይ ምንም ነገር ማድረግ አይቻልም ተብያለሁ። እንግዲህ ማዳመጥ ከጀመረች በኋላ ማለት ነው። ለውጥም የመጣው ከዛ በኋላ ነው ማለት ነው። ገባችሁ? አያችሁ፣ መንፈስ መጸለይ መስገድ ስትጀምሩ ወደ እናንተ መግባት እንደማይችል ቢገባም እንኳን እንደሚያዝ ያውቃል። ጠንቋይ ጋር ገና ሲኬድ ማለት ነው። ከዛ ንስሐ እንድትገባ መጀመሪያ ንስሐ ያስገባሁት ማንን ነው? ይችኛዋን። እንግዲህ ሁሉንም ነገር እንዲጠመቁ ምን እንዲሉ አድርጌያለሁ። ግን መጀመሪያ ንስሐ የገባችሁ ከሁሉ እንግዲህ ኋለኞች ፊተኞች ይሆናሉ አይደል የሚለው። ከዛ ምን ላድርግ ግራ ገባኝ። ቤተሰቦች እኔ ራሴ ጭንቅ አለኝ። ንስሐ እንድትገባ ወደ ቤተክርስቲያን ይዣት ስመጣ እዛው አቅራቢያ የምታውቃቸው አባቶች አሉ ብዬ ስላት ጊዜ አዎ አንድ አባት ማውቃቸው አሉ፣ ነይ እንሂድ። እኔ ንስሐ ስትገቢ መስማት አልፈልግም ስላት ጊዜ ችግር የለውም አጠገቤ የሆነ መስማት ትችላለች። አይሆንም ራቅ ብዬ ሄጄ ንስሐውን እስክትጨርስ ጠበቅኳት። ና ልጄ እስቲ አሉኝ። አቤት አልኳቸው። እንደው ኃጢአቱ ከባድ ነው መጠመቅ አለባት አሉ። እኔ አልጠመቅም አለች። ግድ የለሽም ያደረግሽው ነገር መንፈስ ጎትቷል። ስለዚህ እኛ አባት ትክክል ናቸው። በጣም ጥሩ አባት ናቸው። አማኑኤል እንትን ምሳሌ በአማኑኤል ማለት ነው። ጥሩ አባት ናቸው። ብዙ ሰዎች የመሰከሩላቸው አባት ናቸው። እና አይ ግድ የለሽ መጠመቅ አለብሽ ካሉ የካህንን ቃል ከገፋሽ ነገ ደግሞ ትገፊያለሽ አልኳት። ከዛ እሺ በቃ እጠመቃለሁ ስትል ጊዜ እግዚአብሔር እሺ ይበልሽ አሏትና ተነስተው ገና ከመቀመጫቸው ተነስተው ከዛ ጋር ዞር እንዳሉ አንተ ተንኮለኛ ቄስ፣ አንተ ተንኮለኛ ቄስ በቃ ሰደበቻቸው። በጣም ሙልጫ ጋር አንተ ልታጋልጠኝ ነው ተጠመቂ ብትላት ምናምን። ማነህ አንተ ደግሞ ያውቃሉ ቄሱ። እኔ አታውቅኝም፣ እኔ አታውቅኝም እንዴ አንተ ማን? እሳቸውም ገብቷቸዋል። አንቺ ማነሽ አላሉም። ልታጋልጠኝ ነው ወይ ያለው መንፈሱ። የመንፈስ ነገር የገባው ቄስ ወይም የገባቸው አባቶች ቀጥታ ከመንፈሱ ጋር ነው የሚያወሩት። አያችሁ፣ ማነህ አንተ ደግሞ ወይ ጉድ አሉት። እኔ እንትና መሪጌታ ገሌ ነኝ ምናምን ብሎ ስሙን ጠቀሰ። ወይ የኔው ጉድ ነህ እንዴ የኛው ጉድ ነህ እንዴ አሉ። ደነገጡ። እንግዲህ ማለት እዛው ደብር የሚያገለግል አይደለም፣ የሚያውቁት ሰው ነው። በድብትርና ከቤተ ክርስቲያን የተባረረ ሰው ነው። ሌላ ቦታ ነው የሚያገለግለው። ደግሞ እዛ ነው ብላችሁ እንዳታስቡ። አንዳንድ ጊዜ ከባድ ነውና ወይ አንተ ሆነህ እንዴ እንዲህም አንተማ ያንተንማ ስንቱን በየቀኑ ሳባረራ እንዴ ሙለው ና በል ወደዚህ ያሉት ጊዜ በፍጹም በፍጹም አልመጣም ብላ ነጠላዋን ጣል አድርጋ ልትሮጥ ስትል ረስታኛለች ማለት ቀጥታ መንፈሱ ነው ተረክ ያለው። አፈፍ አደረኳት። ጎረምሶች መጥተው አገዙኝ። እጇን እዛው በጧፍ ምናምን ስርስር አድርገን ጸበል ወስደን በታክሲ በኮንትራት ታክሲ ይዛችሁ ሄዳችሁ እንትን ያችኛዋ ልጅ የተጠመቀችበት ጸበል ሩፋኤል ውሰዱልኝ አሉ።
ከዚያ ደግሞ ሩፋኤል እዛው ሄድን፣ ተጋለጠ፣ መንፈሱ ተያዘ። እዛው እንግዲህ ንስሐ ገብታለች። መንፈሱ ተይዞ ተሸኝቶ እስኪወጣ ድረስ 15 ቀን የፈጀብን። ከዛ ከ15 ቀን በኋላ እንግዲህ ሁሉም ይሄ ባሏም ይችኛዋም እህታችንም ምግብ ቤት የከፈተችዋም ተወካይ አድርጋ አብራት ጸበል ቦታ እየተመላለሰች ምግብ እያመላለሰችላት ከተፈወሰች በኋላ እኔ ከዚህ ጸበል አልወጣም፣ እኔ እዚህ ነው መሆን የምፈልገው፣ ስትፈልግ ልጅህን ይዘህ ሚስት ጋር ግባ አለችው። አሁንም ይኸው እንደዚህ ነች። እንግዲህ አስቸገረችን ቤተሰቦች። ትልቁ ነገር እዚህ ጋር ነው ከባዱ። ምን እናድርግ እስቲ? ከጸበል አልወጣም አለች። ጸበል ቦታ ነው መሆን የምፈልገው፣ እግዚአብሔር ፈውሶኛል፣ አድኖኛል። መጽሐፍ ቅዱስ ነው የምታነበው፣ ጸሎት ነው የምትጸልየው፣ ታስቀድሳለች፣ ኪዳን ታደርሳለች፣ አትወጣም ከጸበል ላይ። በጣም በጣም ልቧ ተሰብሯል። ባደረገችው ነገር ብቻ አይደለም፣ ይችኛዋ ሴት ባደረገችው ነገርም ጭምር ነው ልቧ የተሰበረው። ራሷ ሂጂ አግቢ ብላ ባሌን አጋብታኝ፣ ባሏን አጋብታኝ፣ እንደገና ከኔ ጋር ወልዶ እንደገና መልሳ ደግሞ የምታውቂው ዘመድ ካለሽ አጋቢኝ ብላ አይምሮዬ እንዲያርፍ ብዙ ነገር አድርጋ እኔ ግን መተት አደረኩባት ብላ ይኸው ደረቷን እየደቃች እያለቀሰች ነው ጸበል ቦታ ላይ። መንፈሱ ወጥቶላታል እኮ ተሸኝቶላታል። የሚገርመው ነገር እዚህ ገጠመኝ ውስጥ አብዛኛዎቹ እንዳለ ቶሎ ነው የሚሄድላቸው። በጣም ደስ ያለኝ ነገር የልጁም ጭምር ይሄ ጎዳና ልጁም ጭምር ወስደን አስጠምቀ ነው በሶስተኛ ቀን ይወጣለት። አንዳንድ ቤተሰብ ላይ ደግሞ አመት ይጎተትብኛል። ለምንድን ነው? ቤተሰቡ ላይ ልብ ጠንከር ያለ ልብ አለ፣ ቶሎ የማይፈታ ልብ አለ። አስቸጋሪ ነው። እና ልጅህን ይዘህ ወደ ሚስት ግባ። እሷ ልጅህን ማሳደግ ትችላለች። አንተ ያንተም ሚስት መሆን ትችላለች፣ አንተም ባሏ መሆን ትችላለህ። ካሁን በኋላ እኔ ያንተ ሚስት አይደለሁም ምናምን ምናምን ብላ በቃ አስቸገረችን። ተፈራርመዋል፣ ባልና ሚስት ናቸው። ይሄን ምንም ነገር ማድረግ አንችልም። እና እስቲ ገጠመኝ ማዳመጥ ጀምራለች። አሁን ይህን ገጠመኝ ወስጄ ላሰማት ነው። ልክ ከዚህ በፊት እንደነገርኳችሁ እናንተ ፍረዱ ብዬ ወደ እናንተ ፍርድ ነው የማመጣው። እስቲ ምከሯት። የምትመክሯት ምንድነው? አግቢው አታግቢው ምናምን አይደለም። እናንተ እስቲ ምን ይሻላል? ወደ ቀደመ ሚስቱ ይመለስ ባልየው ወይስ ጸበል ቦታ ላይ ያለችው ልጅ ጨርሶ መንፈስ ስላልወጣላት መንፈሱ አውቆ ትዳር ሊበትን ፈልጎ ነው የሚለው ነገር እንግዲህ እኔ እርግጠኛ ነኝ ካህኑም አይ ወጥቶላታል፣ እኔም ደግሞ እስካየው ድረስ ተገላግላለች። በጣም በጣም ትሁትና በጣም ጥሩ ልጅ ሆናለች። ግን እያስመሰለ ያለ መንፈስ እንዳይሆን ፈርቼ ድንገት ጸበል ርጯት እያልኩኝ አባ መተው ጸበል ሲረጩ ጊዜ አባ ደህና ነኝ እኮ አሁን ትላለች። ድርሳነ ሚካኤል ተጸልዮ ምን ተብሎ እፍፍ ይሉባታል። በቃ ጥሩ አባት አሉ እዛ። በቃ ምንም ለውጥ የለም። እና ሌላ ደግሞ ሂጂ አልኳት። እንትን ምንድነው ስሙ ቀሲስ ሄኖክ ጋር ሂጂ አልኳት። ሄደች፣ ቅባ ቅዱስ ተቀባች። ምንም በቃ ማለት normal ነች ማለት ነው። አሁን ቅርብ ጊዜ ራሱ እና ልጇን ትታ ልጇን ለአባትየው ሰጥታ አባትየውን ወደ ሚስት ግባ ማለቷ ትክክል ናት? ይችኛዋስ እሺ ብላ ትቀበላለች? አልፈልግም እያለች ነው ይችኛዋ። ለምን እኔ አጋብቻለሁ፣ ተጋብተዋል፣ ትዳር መበተን የሰው ሚስት የሰው ባል መቀማት ነው፣ already አስረክቤያለሁ ነው የምትለው። ምን ላድርግ ቤተሰቦች፣ እስቲ እናንተ እዚህ ውስጥ ፍረዱ። ምንድን ማድረግ ያለብኝ? Comment ኡን በቂ በሆነ መንገድ እንድትጽፉልኝ እፈልጋለሁ። 20,000 ሰው ካየው ቢያንስ 10,000 ሰው comment እንዲጽፍ እፈልጋለሁ። አነበዋለሁ ሁሉንም። ከዛ በ percent አይቼ በቁጥር ብልጫ አይቼ ሄጄ ለእሷ ይነበብላታል፣ ራሷም ልታነብ እናደርጋለን። ከዛ ህዝብ ይፍረድ። ይህንን ደግሞ አልነገርኳትም፣ ህዝብ እንዲፈርድ ነው ካልኳት ትጠፋብኛለች። አሁን ቅድም ምንድን ያልኳችሁ በአይምሯ ውስጥ ይቺኝ ዋናው ባለ ታሪካችን በአይምሯ ውስጥ ምንድን ያለው ያልኳችሁ ገዳም ልሂድ ልጥፋ ወደ ገዳም የሚለው ሐሳብ አለ አላልኳችሁም? ያ ሐሳቧን ይችኛዋ ተጋራቻት። አንዳንዴ ለአንዱ የመጣው ለሌላ ነው የሚሆነው እና በቃ እንዳትመጡብኝ ከዚህ ቦታ ልጥፋላችሁ ጊዜ በፍጹም እንዳታረጊው፣ እንደዛ ካደረግሽው እኔም ራሴ ጥየው ጠፍቼ ሰውየው ብቻውን ነው የሚቀረው ከነ ልጁ፣ ትጎጂዋለሽ አለቻት። እቺ ባለ ታሪካችን አውቃ ነው ግን እንደዚህ አለቻት። ለምን የትም እንዳትሄድ ነው። እና እኔ ተጨንቄያለሁ፣ ተቸግሬያለሁ። ይሄ ትንሽ ልጅ የጎዳና ልጅ 17 ዓመት ልጅ የሆነው ዛሬ ከብዙ ጊዜ ጀምሮ የመጣውን የሰማውን ታሪክ እዚህ ደረጃ አድርሶታል። እሱም ተገላግሏል። እንግዲህ አሁን እሱን ለማሳደግ የሚፈልጉ እናት አግኝቼ እንጨት እየፈለጠላቸው ሆቴል አላቸው፣ ቆራቢ ናቸው። እንጨት እየፈለጠ እንደ ቤት ጠባቂም እንደ ጥበቃ ሳይሆን እንዴት ነው ቤት ውስጥ አንድ ሰው አለ እንዲባል፣ ብቻቸውን የሚኖሩት ልጆቻቸው ውጪ ናቸው። ቤት ውስጥ የሚላላክ ሰው እንዳለ እንዲሰማቸው አቡሽ ና እስቲ ይሄን አድርግ ምናምን ምናምን የሚሉት ከቤት ሰራተኛ ቀጥሎ አንድ ልጅ ያስፈልገኛል ብለውኝ ይሄ ልጅ ሰጠኋቸው ለአንድ እናት እና በጣም ነው ደስ ያላቸው። ታሪኩን ራሱ ገና ገጠሜ ላይ ሳይለቀቅ እንደዚህ ሳለቀው ነግሬያቸው በጣም ነው ያዘኑት፣ በጣም ነው ያለቀሱት። እንደው ሄጄ በመከርኳት አርፈሽ ትዳርሽ ኑሪ ባልኳት አሉኝ። እሳቸውስ ልክ ናቸው ወይ ብላችሁ ደግሞ እንድትመልሱልኝ ይፈልጋለሁ። ማን ነው ትክክል? እስቲ ምን ይደረግ በዚህ ጉዳይ ላይ ፍረዱ ነው የኔ እንትን። ሳልመክር ማላልፈው ግን ዓለማዊ ትዕግስትና ዓለማዊ የዋህነት ከባድ ነው ቤተሰቦቼ፣ ይጎዳል። አስቡት፣ እናትየዋ ለልጃቸው ብሎ መተት አደረጉባት። ካንሰር በካንሰር ሆና ነበረ። መንፈሱ ሲወጣ በአንድ ጊዜ ሰው ሴትየዋ እንትኗ ስጋዋ ተመለሰ፣ ውበቷ ተመለሰ። እንደገና ደግሞ ባሏን ለሌላ ደግሞ አሳልፋ የሰጠችው በማን ኃይል ነው? በዚሁ መንፈስ ኃይል ነው። ለምን እሷ ውስጥ እናትየዋ የላኩት መንፈስ አለ። ባህሪው ደግሞ ልጃቸውን እንድትተው የሚያደርግ ባህሪ ስለሆነ እሷ ውስጥ ሆኖ ልጁን እንድትተው አደረጋት። አያችሁ፣ እዚህ ጋርም ይሄ ነገር አለና መንፈሱ ስለሆነ ባሏን ለሌላ አሳልፎ የሰጠው ተመልሶስ መታረቅ አለባቸው ወይ የሚለውንም እንድታስቡ ትፈልጋለሁ። ስለዚህ ዓለማዊ የዋህነት፣ ዓለማዊ ቅንነት ልክና ገደብ ሊኖረው ይገባል። ምንም እንኳን በእድሜ ቢበላለጡም፣ ምንም እንኳን ችግር ቢኖርም በመካከላቸው ግን እግዚአብሔር የመረጠው ነው የሚሆነው፣ እግዚአብሔር የፈቀደው ነው የሚሆነው እና እኔ በዚህ ነገር ውስጥ መፍረድ አልችልም። ካህናትም ካላችሁ ሕጉን ጻፉልን እስቲ ባካችሁ። ዲያቆናት፣ መምህራን ይሄን ትምህርት የምታዳምጡ ከሆነ በትህትና መምህር ተስፋዬ ይሄ ነገር እኮ ከዚህ አንጻር እኮ እንደዚህ እንደዚህ ቢሆንስ ብላችሁ ጻፉ። ስናገር አምታትቼ ከሆነ ያልገባችሁ ነገር ካለ ይቅርታ። ይሄን ይመስላል የዛሬው ገጠመኝ። በጣም በሚገባ መልኩ አብራርቼዋለሁ ብዬ አስባለሁ። ግልጽ አድርጌ አቅርቤዋለሁ ብዬ አስባለሁ እና እባካችሁን ጥሩ ሐሳብ ጻፉ። 20,000 ሰው ከተመለከቱ አልኳችሁ 10,000 comment እፈልጋለሁ። 10,000 comment። እምነታችሁ ፕሮቴስታንትም ሙስሊምም ብትሆኑ የሌላም እምነት ተከታይ ብትሆኑም ለወሬ የገባችሁ ሰዎች ካላችሁም comment ሳትጽፉ እንዳትወጡ። እኔን መስደብ ቢሆንም እንኳን ጻፉ፣ ችግር የለውም። ስለነበረ ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጎዶልያስ። ጎዶልያስ ማለት እግዚአብሔር ታላቅ ነው ማለት ነው። እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ። እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ።
እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ። እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ።
እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ። እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ።
እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ። እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ።
በፍቅር የጠራን
ጎዶልያስ፣
ታላቅ ነው ጌታችን
ጎዶልያስ፣
ትዕግስቱ ሰፊ ነው
ጎዶልያስ፣
ኢየሱስ ጌታ ነው።
ጎዶልያስ።
ብዙ ነው ምሕረቱ ችሮታው ፍቅር ነው። ብዙ ነው ምሕረቱ፣ ችሮታው ፍቅር ነው።
እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ። እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ።
ጥበብ እርሱ ብቻ
ጎዶልያስ፣
የእውቀት መክፈቻ
ጎዶልያስ፣
በሰማይ በምድር
ጎዶልያስ፣
የለም እንደ እግዚአብሔር።
ጎዶልያስ።
አንድ እርሱ ብቻ ነው የጠራን በፍቅር፣ አንድ እርሱ ብቻ ነው የጠራን በፍቅር።
እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ። እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ።
ፍቅሩማ ያልቅ ነው
ጎዶልያስ፣
የሚመስለው የለም።
ጎዶልያስ፣
ቅዱስ ቅዱስ ቅዱስ
ጎዶልያስ፣
ለቅዱሳን ልዑል
ጎዶልያስ።
እግዚአብሔር ከኛ ጋር ስሙም አማኑኤል። እግዚአብሔር ከኛ ጋር ስሙም አማኑኤል።
እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ። እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ።
የነገሥታት ንጉሥ
ጎዶልያስ፣
የጌቶቹም ጌታ
ጎዶልያስ፣
የኃያላን ኃያል
ጎዶልያስ፣
የአማልክት አምላክ
ጎዶልያስ።
ሕይወትና እውነት መንገዳችን የሆንክ፣ ሕይወትና እውነት መንገዳችን የሆንክ።